ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ያላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ የፈጣሪ ሰላም በእናንተ ላይ ይስፈን እያልን እኛ ደህና ነን አልሐምዱሊላህ። ዛሬ እንግዲህ ትንሽ ወጣ ባለ ቪዲዮ መጥተናል። Inbox ላይ በጣም ብዙ ጥያቄዎች እየደረሱን ይገኛሉ። ሳባ የወፈረችበት ሚስጥር ምንድን ነው የሚል ማለት ነው። ዛሬ እሱን ሚስጥር የምናካፍላችሁ ይሆናል። በዚሁ አጋጣሚ እንግዲህ ቀጮ ናችሁ እየተባላችሁ ለመረራችሁ ሰዎች ማለት ነው በጣም ፍቱን የሆነ መፍትሄ ይዘንላችሁ መጥተናል። ጊዜ ውፍረት አይፈለግም፣ ነገር ግን ደግሞ በጣም ቀጮ መሆንም ደግሞ ትንሽ ያሳቅቃልና ከዛ ለመውጣት ማለት ነው የሚያስፈልጉን በጣም ውድ የማይባሉ በቀላሉ ልናገኛቸው የምንችላቸው ፍራፍሬዎች እንደ ሙዝ እንዲሁም ደግሞ ፊት ለፊት የምትመለከቱት ወተትና ይህ እዚህ ጋር የለውዝ ቅቤ ነው ማለት ነው የምንጠቀመው። አጠቃቀሙ ምን ይመስላል የሚለውን ደግሞ የማስመለክታችሁ ይሆናል። ከዛ በፊት ግን እነዚህ ምን ያክል ካሎሪን ይሰጣሉ የሚለውን የምንመለከት ይሆናል። የለውዝ ቅቤ እንግዲህ 2 ማንኪያ የለውዝ ቅቤ ማለት ነው ወደ 180 አካባቢ ካሎሪን ይይዛል ማለት ነው በውስጡ። ወተት ደግሞ አንድ ኩባያ ወተት 103 አካባቢ ካሎሪን ይይዛል። እንዲሁም ደግሞ ሙዝ ማለት ነው ሁለት ፍሬ ነው የምንጠቀመው። የሚይዘው የካሎሪን መጠን ወደ 210 የሚሆን ካሎሪን ይይዛል እና እነዚህን እንግዲህ በአንድ ላይ ፈጭተን ነው የምንጠቀማቸው። በአንድ ላይ ሲሆኑ ደግሞ በጣም ከፍተኛ የሆነ ካሎሪን መጠን እናገኛለን። ስለዚህ በአጭር ጊዜ ውስጥ መወፈር ይቻላል ማለት ነው። እሷም የወፈረችበት ምክንያት ይህ ነው ለማለት እንወዳለን። በዚሁ አጋጣሚ አሰራሩ ምን ይመስላል የሚለውን ከማስመልከቴ በፊት ውፍረት ለመጨመር ስትፈልጉ አንደኛ እንግዲህ ከምንመገበው ምግብ ጀምሮ ማለት ነው በቀን እንግዲህ ሁለቴም የሚበላ አለ፣ ሶስቴም የሚበላ አለ እና የምግብ ፍጆታችን መጨመር ይህም አንዱ መፍትሄ ነው። አንድ ሰው በውስጡ የሚያስፈልጉት ሚነራሎች አሉ እና እነዛን ነገሮች ለማግኘት ደግሞ በበለጠ በደንብ መመገብ አለበት ማለት። ስለዚህ ያን ነገር መክራችኋለሁ። በዚሁ አጋጣሚ አሰራሩ ምን ይመስላል የሚለውን የምንመለከት ይሆናል። Subscribe ያላረጋችሁ በዚህ አጋጣሚ subscribe አድርጉ። ቻናላችን ደግሞ ተመቷል እና ሰዓቱ ወርዶብናል። ስለዚህ ሁላችሁም እስከ መጨረሻው ቪዲዮን በማየት like በማድረግ subscribe በማድረግ አበረታቱን። እንደዚህ አይነትና ሌሎች አስተማሪ የሆኑ ቪዲዮዎችን ይዘንላችሁ የምንመጣ የምንቀርብ ይሆናል እና ወደ አሰራሩ እንሄዳለን። የምንጠቀመው መፍጫ ያስፈልገናል። ሙዛችንን በሚገባ አጥበነዋል ማለት ነው። ሁለት ፍሬ ሙዝ ነው የምንጠቀመው እንደነገርኳችሁ ከሁለቱ ሙዝ ማለት ነው 210 ካሎሪን አካባቢ እናገኛለን። ስለዚህ ሁለቱን ሙዝ መጠን ወደ መፍጫችን ውስጥ እንጨምራለን። እሺ ውድ ቤተሰቦቻችን ሙዛችንን ጨምረናል። ከዛ በመቀጠል የምናደርገው ደግሞ የለውዝ ቅቤውን እናደርገዋለን ማለት ነው። ከለውዝ ቅቤው ደግሞ እንደነገርኳችሁ 3 አካባቢ የሚሆን ካሎሪ መጠን እናገኛለን እና ለመወፈር በጣም አስፈላጊ ከሆኑ መካከል የለውዝ ቅቤ ነው። 2 ማንኪያ ነው የምንጠቀመው። እና በዚሁ አጋጣሚ ደግሞ የለውዝ ቅቤ ስትገዙ ማለት ነው ይህ አሁን ከላይ የምትመለከቱት ይህንኛው ቅባቱ ነው እና አንዳንድ ቦታዎች ላይ ቅባት የሌለው ይሆናል እና ይኸው እዚህ ጋር የምትመለከቱት እዚህ ላይ እንትን ያለው ቅባቱ ነው እና ቅባት የሌለው ከሆነ የምናገኘው ይቀንሳል እና ውድ ቤተሰቦቻችን ስትገዙም ጥንቃቄ ማድረግ ይገባችኋል። ይህ date አለው ምናምን እሱንም ተመልክታችሁ መሆን አለበት። ቅቤውን ጨምረናል። በመቀጠል ደግሞ የምናደርገው ወተቱን የምንጨምር ይሆናል። 188 አካባቢ ካሎሪን የምናገኝበት ይሆናል። ለብዙ መድኃኒት ነው እና ወተትን ብንጠቀም ኃይል ይሰጠናል። የተለያዩ ጥቅሞችን እናገኝበታለን። ከዚህ ጋር ደግሞ እንግዲህ አቮካዶ የሚመቻችሁ ካለ ማለት ነው አቮካዶ ብትጨምሩበት ደግሞ more የተሻለ ነው። ከአቮካዶም እንግዲህ ከነዚህ ማለት ነው የበለጠ ካሎሪን የምናገኝ ይሆናል። ስለዚህ ውድ ቤተሰቦቻችን እኛ የጨመርነው ሶስቱን ነው ማለትም ሙዙን፣ የለውዝ ቅቤውንና ወተቱን ማለት ነው። ስለዚህ እናንተ ደግሞ የሚመቻችሁ ከሆነ አቮካዶ ብትጨምሩበት more የተሻለ ይሆናል። ስለማልወድና ስለማይመቸኝ ነው አቮካዶ ብዙ ጊዜ እና ለዛ ነው ያልተጠቀምኩት። እንፈጨዋለን ማለት ነው ውድ ቤተሰቦች። ብስሚላ። ቤተሰቦቻችን፣ የተጠቀምነው ወተት ያልተፈላ ነው። በደንብ መብሰል የለበትም ማንኛውንም ምግብ ስትጠቀሙ ማለት ነው። ምክንያቱም እዛ ውስጥ የሚገኙ የተለያዩ ሚነራሎች አብሮ ይጠፋሉ እና በጣም ሙቀት በሚበዛበት ሰዓት ማለት ነው። ስለዚህ ውድ ቤተሰቦቻችን፣ አሁን የተጠቀምነው ወተት ሳይፈላ ነው የተጠቀምነው። ከዛ እንግዲህ መጨረሻ result ኣችን ማለት ነው ይህንን ይመስላል። አይቲ ትጠጫለሽ? መወፈር ትፈልጊያለሽ?
አይ፣ መወፈር አልፈልግም።
በዚህ አጋጣሚ አይቲ በጣም ቀንሳለች ውፍረቷ ማለት ነው እና
በስንት መከራ የቀነስኩት።
ስለዚህ የቀነሰችበት ምክንያት ደግሞ ምን እንደሆነ በቀጣይ ቪዲዮ የምንሰራላችሁ ይሆናል። ምክንያቱም ብዙዎች ደግሞ በውፍረት እንግዲህ በጣም እየተንገላቱ ይገኛሉ። ውፍረት በጣም መጥፎ በጣም ሲበዛ መጥፎ ነው እና ከዛ ችግር የምትላቀቁበትን ፍቱን መድኃኒት የማቀርብላችሁ ይሆናል። ስለዚህ ለራሴ ብቻ እቀዳለሁ ማለት ነው።
መጠጣት እጠጣለሁ፣ ቀምሰዋለሁ።
መርሐባ።
ሳባ ቆንጆ ነው፣ በጣም ነው የሚጣፍጥ ብለኛለች።
እና ሳባ እንግዲህ የወፈረችበት ምክንያት አንዱና ትልቁ ይሄ ነው። እንግዲህ ይህንን እየጠጣች ነው።
በነገራችን ላይ ሚስጥር ነው። እሺ፣ ሚስጥሯን ያወጣሁት ነው። ከፍል አስቀመጥከው ልደብቅብን ነው። እስኪ ጠጣው።
ይሄ ነው እንግዲህ።
ሲያዩት እራሱ ያምራል። ማሻአላ።
ብስሚላ። Wow፣ በጣም ይጣፍጣል ደግሞ ውድ ቤተሰቦቻችን።
ዛሬ ጀምር አንተም ጠጣ እንድትወፍር።
ያው እኔም እንዳንቺ ብዙ የመወፈር እንትን ባይኖረኝም ግን የተወሰነ ያስፈልጋል። ወንድ ልጅም አይደል።
እኔ መወፈር አልፈልግም።
እሺ፣ አንቺም ቅመሽውና ስቴሽን ስጭበት።
ወላሂ በጣም ነው የሚጣፍጥ።
ሙያ
እንትን እንዳትቀርጽ ሻባ ያለበስኩ ወላሂ ሲጣፍጥ ማሻአላ። መወፈር የምትፈልጉ ጠጡ። በጣም ነው የሚጣፍጠው። በዛ ላይ ጤናማ ነው፣ ጤናማ ነው ይባላል።
አዎ፣ ብዙ ጊዜ አሁን አሉ እኮ powder ኦች ምናምን የሚሸጥ ገበያ ላይ በቶሎ ለመወፈር ማለት ነው። ግን የጤና እክል ያጋጥማል። ያን ስትጠቀሚ
ብዙ ጉዳት ሊኖረው ይችላል። ይሄ ግን ጤናማ የሆነ መጠጥ ነው። ወተቱም በጣም አሪፍ ነው እና ያው እንግዲህ የሳባን ሚስጥር አጋልጠናል። በተረፈ subscribe like አድርጉን።
በነገራችን ላይ subscribe፣ share እያደረጋችሁ
ጣፍቷል። ሌላ ስሩ ተብለን ልንሰራ ነው። እሺ።
ድጋሚ ልናዘጋጅ ነው እንግዲህ።
ድጋሚ ልናዘጋጅ ነው። አሁን ማዘጋጀው እኔ ነኝ። ሻይቻለሁ።
እንግዲህ ሙያ መስረቅ ሕግ ያስቀጣል።